በድላችሁ እኛም ኮራን። ደስ ብሎናል፣ ደስ ብሎናል፣ ደስ ይበለን። አሸንፈን፣ አሸንፈን፣ አሸንፈን ከፍ አለልን፣ ከፍ አለልን ሰንደቃችን። በወርቃችሁ በብራችሁ እኛም ኮራን። በነሐሱም ደስ ብሎናል፣ ደስ ይበለን። ያበበ መንፈሱ በማራቶን
በጀግኖቹ ታየ ይኸው አሁን።
ጥንትም ስንጀምረው ማሸነፉን
በባዶ እግር ቀድሞ ማሰለፉን።
የጥንካሬያችን መለያ ነው።
ኢትዮጵያዊነት ሁሌ ማሸነፍ ነው።
ኮርተናል፣ ቀድመናል፣ ደስ ብሎናል።
ረክተናል፣ ድል ነስተን ሆኖልናል። እኛም ኮራን በእናንተ፣ እኛም ኮራን፣ እውነት ኮራን በእናንተ፣ እውነት ኮራን። እኛም ኮራን በእናንተ፣ እኛም ኮራን፣ እውነት ኮራን በእናንተ፣ እውነት ኮራን። ኦ አሃሃ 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 ኦ አሃሃ። እኛም ኮራን በእናንተ፣ እኛም ኮራን፣ እውነት ኮራን በእናንተ፣ እውነት ኮራን። እኛም ኮራን በእናንተ፣ እኛም ኮራን፣ እውነት ኮራን በእናንተ፣ እውነት ኮራን።
በዓለም ሻምፒዮናው የኢትዮጵያን ስም ከፍ ያደረጉ አትሌቶቻችን እንግዲህ በአሁኑ ሰዓት 4 ኪሎ አካባቢ ደርሰዋል። በጣም ደማቅ የሚባል የአቀባበል ስነስርዓት እየተደረገላቸው ይገኛል። ወደዛ እንመለሳለን። እዚህ ስቱዲዮአችን እንግዶች አሉ። ከእነሱ ጋር አንዳንድ ቆይታዎችን፣ አንዳንድ ጥያቄዎችን እያነሳን ቆይታ እናደርጋለን። ዶክተር አመንሲሳ ዘግየት ብሎ ቢሆንም ተቀላቅሎናል። አሰልጣኝ ንጉሴ ጌቻሞም እንደዚሁ አለ። እኔና ሀብታሙ ደግሞ ቀጥታ ስርጭቱን ከስቱዲዮ እየመራን ቆይታ እናደርጋለን። እንኳን ደህና መጣልን።
ደህና ቆያችሁ። አመሰግናለሁ።
የዘንድሮው የዓለም ሻምፒዮና በጣም የተለየ ስሜትን በኢትዮጵያ ላይ የሚፈጥር ትዝታን አስቀምጦልናል። አሁን ደግሞ በጣም የተለየ የአቀባበል ስነስርዓትን እየተመለከትን ነው። እንዴት ነበር የዓለም ሻምፒዮና? እስኪ።
የዓለም ሻምፒዮናው በጣም በዚህ በአስቸጋሪ ወቅት፣ ሀገራችን አስቸጋሪ ወቅት ላይ በምትገኝበት ሰዓት የሕዝቡን ስሜት ቀልብ ስቦ ሀገራዊ አንድነትን እና የሀገር ፍቅር ስሜትን ከፍ ያደረገበት ወቅት ነው። ስለዚህ ከብዙ ነገሮች ቆጥቦን የወደፊቱን ኢትዮጵያና የአንድ
በትን መድረክ ከመፍጠር በዘለለ እኛ ኢትዮጵያውያን ምን እንደሆንን፣ አብረን ስንሰራ፣ አብረን ስንቆም የት መድረስ እንደምንችል ያሳየንበት ነው። እና በዚህ ላይ ትልቁ የህብረት ስራ ላይ ልጆችን ወደ አንድነት፣ ይሄ የእናትነት የአባትነት ስሜት፣ የወንድምነት ስሜት ሙሉ የተንጸባረቀበት መሆኑ እንደ ትልቅ ልዩነት አድርገን ማየት እንችላለን። ውጤቱም ይሄ ነው። ከውጤቱም በኋላ ደግሞ የሚታየው ክብር ይህን የመሰለ።